በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ መስቀሉ በምስጋና ትጉሃን ሆነው የሚጠብቁን ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም ቅዱሳን በረከታቸው ይደርብን። ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአድባራት አስተዳዳሪዎች፣ አባቶች፣ ወንድሞች፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከአሁን በፊት እንደሚገባ እናድርገው እግዚአብሔር በነቢያት ያናገረውን በሊቃውንት ያስተረጎመውን ከመምህራን የተማሩትን እንደሚገባን በቤተ ክርስቲያን ልሳን ያስተማሩን መምህር ቃለ ጽድቅን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ዕድሜ ይስጥልን፣ በቤተ ክርስቲያን ጠብቆ ያኖርልን። የቸርነት ባለቤት እግዚአብሔር ባለን ቀሪ ጊዜ ደግሞ የሚገባንን እንድንማር የምሕረቱን ደጅም የልቡናችን ደጅም እንዲከፍትልን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል ኦ ዘተዓርፎ ለዓለም በሚል ርዕስ ነው። ዓለሙን የምታሳርፈው ሆይ በሚል ርዕስ እንማማራለን። እስኪ በሉ በሉ እንጂ ዓለምን የምታሳርፈው ሆይ በሉ። የማይናገር ሰው አለ? እስኪ በዚህ ያላችሁት ዓለምን የምታሳርፈው ሆይ በሉ። ደግሞ አሁን እህቶቻችን በሉ። ደግሞ አንድ ላይ በሉ። ዓለምን የምታሳርፈው ሆይ በሉ። አዎ፣ በዚህ ርዕስ እንማማራለን ማለት ነው። ኦ ዘተዓርፎ ለዓለም ምስጢረ ኅቡአ በዲበ መስቀልከ ዘአንተ አርአይከ ለነ። አቤቱ ዓለምን የምታሳርፈው ሆይ ስውር ምስጢርን በመስቀልህ ላይ አሳየህን ይላል። ይህንን ቃል የምናገኘው በመጽሐፈ ኪዳን ቅዳሴ እግዚእ የሚባለው ክፍል ላይ ነው። ስለ መጽሐፈ ኪዳን ብዙ ነገር አልነግራችሁም። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከ81ዱ መጽሐፍ ቅዱስ ውስጥ አንዱ መጽሐፈ ኪዳን ይባላል። አሁን እናንተ በምታነቡት 81 ተብሎ በታተመላችሁ መጽሐፍ ቅዱስ ይሄንን ተጠርዞ አታገኙትም። ስምንት ከመጽሐፍ ቅዱሱ እናንተ በእጃችሁ ከያዛችሁት መጽሐፍ ቅዱስ ውጪ ኦርቶዶክሳዊት ቤተክርስቲያን መጽሐፍ ቅዱስ ብላ የምትቀበላቸው በዚህ ተካተው ያልተጠረዙ ስምንት መጻሕፍት አሉ። መጽሐፍ ቅዱስ ነው ይሄ ራሱ ማለት ነው። ከስምንቱ መጻሕፍት መካከል መጽሐፈ ኪዳን ሁለቱን ይይዛል። ስምንት አልኳችሁ። ከ81 ስምንት ሲቀነስ ስንት ይቀራል? 9 ነው የሚቀረው። ምንድን ነው? 70 ስንት ነው የሚሆነው?
72 ነው፣ 73 ነው፣ 73 ይቀራል። እናንተ ጋር ያለው መጽሐፍ ቅዱስ 73 ነው። አንዱ በአንዱ ተካቶ ስትቆጥሩት 81 የሚባለው መጽሐፍ ቅዱስ ስትቆጥሩት 81 ይመጣል። ያ አይደለም 81፣ አንዱ በአንዱ ተካቶ ይቆጠራል። ለምሳሌ ተረፈ ኤርምያስ፣ ሰቆቃወ ኤርምያስ የሚባለው ይሄ ከትንቢተ ኤርምያስ ጋር ነው የሚቆጠረው። ምሳሌ ቅድም መምህሩ ያስተማሮት የሶስና ታሪክ እሱ ራሱ ከዳንኤል ጋር ገብቶ ነው የሚቆጠረው። ጸሎተ ሰለስቱ ደቂቅ ይህን የመሰለው ሁሉ እየተካተተ ይቆጠራል ማለት ነው። ስለዚህ እንደዚያ ስለሆነ ተካቶ ተቆጥሮ 73 ነው የሚሆነው። ስምንቱ በቤተ ክርስቲያን ነው የሚኖረው እና ቤተ ክርስቲያን ውስጥ እንግዲህ እነዚህን መጽሐፍት እናንተ አይደላችሁም፣ እኛ ራሱ ጨርሰን አላወቅናቸውም። ቢያንስ ሃይማኖቴ አልገባኝም ማለት ብትችሉና ሃይማኖት ለመለወጥ ምክንያት የሚኖራችሁ አንደኛ የተጠረዘላችሁን መጽሐፍ ቅዱስ ተምራችሁ ብትጨርሱት፣ ቀጥሎ ደግሞ ከዚያ ውጭ ያሉትን ስምንቱን የሥርዓት መጻሕፍት ተምራችሁ ከዚያ በኋላ ባይገባችሁ ነበረ። ሳይጀምሩ መጨረስ ግን ፈጽሞ ነውር ነው በእውነቱ። ሳይጀምሩ መጨረስ፣ ሳይገቡ መውጣት፣ ሳይበሉ መጥገብ፣ ሳይለብሱ ሙቀት፣ እንዲህ ያለ ነገር አይደለም እንዴ? ነውር እኮ ነው። እንዴት ሳትገቡ ትወጣላችሁ? እንዴት ነው ሳትበሉ የምትጠግቡት? ሳታዩስ የምትመሰክሩት እንዴት ነው? ሃይማኖታችሁን የምትለውጡት ለምንድን ነው? ቤተክርስቲያንን ጨርስን ሳናውቃት እንኳን ዛሬ ሙተንም አናውቃትም በእውነቱ። ኋላ መንግሥተ ሰማያት ገብተንም እያወቅናት ነው የምንኖር እንጂ ቤተ ክርስቲያንን አውቆ የጨረሰ ሊቅም ጻድቅም የለም። ስለዚህ ከስምንቱ መጻሕፍት ውስጥ ሁለቱ መጽሐፈ ኪዳን ቀዳማይ ካልአይ ይባላሉ። መጽሐፈ ኪዳን የሚባለው ጌታችን ኢየሱስ ክርስቶስ ከሞት ተለይቶ 40 ቀን ከተነሳ በኋላ 40 ቀን ለቅዱሳን ሐዋርያት ያስተማራቸው ነው። ከነዚያ ውስጥ አንዱ ቅዳሴ እግዚ ይባላል። የጌታ ቅዳሴ የሚባለው ነው። ሁላችሁም እግዚአብሔር የተመሰገነ ይሁን አትጸልዩትም እንጂ 78 ባለ 78 መዝገበ ጸሎት የሚባል አለ። ለውዳሴ ከንቱ አንግታችሁት የምትዞሩት ማለት ነው። እዚያ ውስጥ ቅዳሴ እግዚእም አብሮ አለ አይደለም እንዴ? አሁን ሰው ከፍ ያለ አሁን ደግሞ መቼ ነው ካረሳው ባለ 93 ያሳተመም አሳታሚ አይቻለሁ አዲስ አበባ ሱቅ ላይ። እናንተ ከፍ ባለ ደግሞ ቀጥሎ ደግሞ አንዱን ይጨምርና መንገደ ሰማይ እሱስ አለ መሰለኝ ወይ አንዱን ገድል ይጨምርና ባለ 103 ደግሞ ያደርጋል። ከፍ ያለውን ትገዛላችሁ። በቀይ ቢጫ አረንጓዴ ማይደር ታደርጉና ሳሳ ያለ ነጠላ አድርጎ ያንን ለውዳሴ ከንቱ አንግቶ መዞር ነው። የፈሪ ዱላ ማለት ነው። ፈሪ በአንዱም አይማታም፣ ስራው ዱላ መሰብሰብ ነው። የእናንተም እንደዚያው ነው። መጽሐቱ ማግበስበስ እና እዚያ ውስጥ ቅዳሴ እግዚ አለ። ቅዳሴ እግዚ የጌታ ቅዳሴ ነው። እዚህ ውስጥ ምን አለ መሰላችሁ? አቤቱ ዓለምን የምታሳርፈው ሆይ የሚል ቃል አለ። እሱ ከተናገረው ወደ ማን ነው እንዲህ ብሎ የሚናገረው? ክርስቶስ ከተናገረው በሉኝ ማለቱ ነው። ዓለምን የምታሳርፈው ሆይ በሉኝ። ምን በሉኝ ነው ያለ? ዓለምን የምታሳርፈው ሆይ ምስጢረ ኅቡአ በዲበ መስቀልከ አርአይከ ለነ። ዓለምን የምታሳርፍ ስለሆንክም በዕፀ መስቀል ላይ ተሰቅለህ ስውር ምስጢርን በመስቀልህ ላይ ገለጥክልን እያላችሁ አመስግኑኝ። እንዲህ እያላችሁ ስታመሰግኑኝ አሳርፋችኋለሁ ይላል። ኦ የሚለውን አባቶቻችን ይተረጉሙታል። ኦ በመጽሐፍ ቅዱስ በቤተ ክርስቲያን መጽሐፍ ማለት ነው። ኦ የሚለው ቃል ወይም ሆይ የሚባለው ቃለ አራይርሆ፣ ቃለ አክብሮ፣ ቃለ አንክሮ፣ ቃለ አይስሮ ይባላል። አራት ትርጉም ነው ያላት። ኦ ሆይ የምትለው በአማርኛ ሆይ ተብላ የተፈታችው ቃለ አራይርሆ፣ ቃለ አክብሮ፣ ቃለ አንክሮ፣ ቃለ አይስሮ፣ አራት ፍች ያዛችሁት አይደል? ይዛችሁታል? ዋሽ በጣም ጥሩ። ምንድን ምንድን ነው ያልኩት?
እንዴት ነው የምትዋሹት እናንተ? ነውር እኮ ነው በእውነት በእግዚአብሔር ትዋሻላችሁ እንዴ? ቃለ አራይርሆ በሉ እንዳይጠፋችሁ። በቤተ ክርስቲያን ትምህርት ምን ይባላል? መቆጣት የሚቻለው አራት ነገሮችን ነው። አንደኛ ራስን፣ ሁለተኛ አጋንንትን፣ ሶስተኛ የተማረውን ቀለም የሚያጠፋን ሰው፣ አራተኛ መናፍቃንን። እነዚህ ሰዎች እነዚህን አካላት መቆጣት ይገባል። ስለዚህ የተማራችሁትን ስትጥሉ የመቆጣት መብት እግዚአብሔር ሰጥቶኛል ማለት ነው። ብሰድባችሁም መቆጣት አይቻልም። እንድቆጣችሁ እግዚአብሔር ፈቅዶልኛል። ተማሪዎች ትምህርት ሲያጠፉ ተቆጡ ብሎ እግዚአብሔር ፈቅዷል። አሁን እዚህ በኋላ እንደፈለግኩ ምን አይነት ጅላጅሎች ናችሁ ልላችሁ እችላለሁ። መብቴ ነው ይሄ ማለት እግዚአብሔር የሰጠኝ። እናንተ መብታችሁን እስካልጠበቃችሁ ድረስ አይደለም። እሺ ቃለ አራይርሆ በሉ። እሺ ቃለ አክብሮ፣ እሺ ቃለ አንክሮ፣ ቃለ አይስሮ። አዎ ቃለ እስቲ በሉት አሁን። እሺ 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 ቃለ አይስሮ፣ ቃለ አራይርሆ ማለት ማሳዘን ማለት ነው። ማራራት ማለት ነው። ማራራት፣ ማሳዘን፣ እግዚአብሔርን ልቡን መስበር ማለት ነው። እግዚአብሔር የሚሰበር ልብ የለውም፣ ግን እንዲያዝንልን ሆነን መገኘት ማለት ነው። ማራራት ሆይ አባታችን በሰማይ የምትኖር አይባልም። ሆይ አለው አያራራውም ያኛው ማለት ብሎ አባታችን በሰማይ የምትኖር ይባል አያራራም። ሆይ ያራራዋል ማለት ነው። ገጹን ወደኛ እንዲመልስ ያደርገዋል። ኦ እግዚእየ ኢየሱስ ክርስቶስ፣ ጌታዬ ኢየሱስ ክርስቶስ ሆይ ይላል ቄሱ። ጌታዬ ኢየሱስ ክርስቶስ እኔንም ሕዝቡንም ይቅር በል አይልም። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የሕዝቡንም ኃጢአት ይቅር በል ይላል። ሆይ ማራራት ነው። ልንጠራ አይገባንም። ልጆች ልንባል አይገባንም። ባሮችም እንኳ ቢሆን ለመሆን አይገባንም። ፈጽሞ በእኛ አንደበት ልትጠራ አይገባም። እንድንጠራ የፈቀድክልን በቸርነትህ ስለሆነ ሆይ ራራልን። ባጠፋነው ጥፋት ብቻ ሳይሆን ደፍረን አንተን በጠራንበትም ይቅር በለን፣ ራራልን፣ በምሕረት ዓይንህ ተመልከተን። ኢተዘኪረከ አበሳነ ወአናይስሔከ ጌጋየነ በምሕረትከ ተዘከረነ ይላል ቄሱ ሌሊት በሰዓታቱ። በደላችንን ኢተዘኪረከ እረስተህ፣ ምን የሱም ይረሳ ልብ የለው ትተኸው ማለት ነው። ወአናይስሔከ ጌጋየነ በደላችንን ንቀህ። አሁን ሕፃን ልጅ ጭቃ ተቀብቶ ቢመጣ የሚቆጣል? ማን ይቆጣል? ጭቃውን ልቅልቅ አድርጎ ሲመጣ ጎሽ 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 የኔ ልጅ ብለን እቅፍ። ከዚያ በባሰ ሁኔታ በደልን ተመልተን ስንመጣ እግዚአብሔር እቅፍ አድርጎ ይቀበላል። እንዲያ እንድንሆን ራራልን። በምሕረተ ትትመየጠኒ ዓይንከ መሐሪት፣ ርርይት ዓይን ትመልከተን፣ ገጸ ምሕረትህን መልስልን ለማለት ሆይ እንለዋለን። እሱ አዛኝ ነው። ወርእያ ለሀገር ወበከያ፣ ኢየሩሳሌምን አይቶ አለቀሰላት ይላል። አልፈልግህም ላለች ሀገር የሚያለቅስ ከመድኃኔዓለም በቀር ማን ይገኛል? አልቀበልህም ለምትል፣ ላብላሽ እያላት ለምትራብ፣ ልፈውስሽ እያላት ለምትታመም፣ ላድንሽ እያላት ለምትሞት ለኢየሩሳሌም የሚያለቅስ ቸር ደግ በእውነቱ ማለት ነው። አይቶ አለቀሰላት። ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትወግሮሙ ለሐዋርያት ሚመጠን ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ። ነቢያትን የምትገያቸው የምትገድያቸው፣ ሐዋርያት የምትወግሪያቸው ኢየሩሳሌም ዶሮ ጫጭቶቿን እቅፍ አድርጋ እንደምትይዝ በሙቀት ሃይማኖት ላጸናሽ ከተበተንሽበት ልሰበስብሽ መጥቼ ነበረ። ወባሕቱ ኢያእመርኪ መዋዕለ ሰላምኪ፣ ነገር ግን የሰላምሽን ዘመን አላወቅሽም ብሎ ሀገርን አይቶ አለቀሰላት ይላል። ይሄ ነው ድንጋይ ለምታነሳበት የሚያለቅስ። አስተምሮ ሲጨርስ እኔ እኮ አሁን እዚህ ስመጣ ይኸው እየሰማችሁ ነው አይደል? እንዴት አቦ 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 እንደምባል እያያችሁ ነው። ክቡርነታቸው እየተባልኩኝ ማለት ነው።
ሊቅነታቸው እየተባሉ የሌለኝም ሁሉ አባ ፍትልክ ብለህ እንዳትመጣ ብትሉኝ ፍትልክ አለን። እንኳንስ ፍትልክ አለን ብላችሁ ይቅርና በአግባቡ ባትንከባከቡኝ ዘወር ብዬ አልመጣም። ሰው ከተከበረበት ነው የሚውለው። ሰው ከበላበት ነው የሚያድረው። ሰው ከተወደደበት ነው የሚያድረው። ክርስቶስ ግን ወደ ተጠላበት ይመጣል። ወደሚያስርቡት ይመጣል። ወደሚሰድቡት ይመጣል። ክደት ወደ ጸናበት ይሄዳል። ሰው አምናሃለው ሲሉት ከታመነበት ቤት እየሮጠ ይሄዳል። ደስ ደስ ይለው የለ አንተ እኮ ታማኝ ነህ ሲሉት ይበልጥ ወደ ታመነበት ይሄዳል። አላዊ ነህ፣ ከሃዲ ነህ፣ ወንጀለኛ ነህ ሲሉት ስድቧን ላለመስማት በዚያ መንደር አያልፍም። ክርስቶስ ወደሚነቀፍበት ይሄዳል። አዛኝ ስለሆነ፣ እውነተኛ ደግ ስለሆነ እግዚአብሔር መልካም ነው የሚባለው ፍጹም ማንነት እግዚአብሔር ብቻ ነው። ፍጹም ማንነት ሁከት የሌለበት፣ ሰዎች በሚያደርጉት ነገር የእሱ ሰላም የማይታወክበት። አሁን ለምሳሌ እኔ ስመጣ ሁሉም ሰው እዚህ እኔ አሁን ስመጣ እዚህ ያሉት ሊቃውንት አባቶች፣ ካህናት በሙሉ ኩታቸውን ጋቢያቸውን እንዲያርገው አርገው ቁጭ ቢሉ ደሜ ይፈላል ነው የምላችሁ። እውነቴን እኮ ነው የምነግራችሁ። አይምሮዬ ይታወካል። ምን ሰምተውብኝ ነው እላለሁ። እሱ ግን ምንም ብንሆን ሰላሙ የማይናወጽበት ሰላማዊ ባህሪ ያለው የባህሪው እስመ ስምከተ መለኮት ዘዲበ ህላዊሁ ኢይተነትን እምዘሀሎ ቦቱ፣ በባህሪው ያለው ጽና መለኮቱ የማይናወጽበት የማይለይበት፣ ወቦቱ ብርሃን ዘይጠፍ። የእኛ ህሊና አንድ ቀን ይበራል፣ አንድ ቀን ይጨልማል፣ አንድ ቀን ይቀናል፣ አንድ ቀን ርቱዕ ይሆናል፣ አንድ ቀን ይጣመማል። የእርሱ ግን ሁልጊዜ ብሩህ ባህሪ፣ ክብሩ ሰው ቢሰድበው፣ ሰው ቢያዋርደው፣ ሰው ባይሰግድለት፣ ሰው ቢክደው የማይጎልበት ስለሆነ ዲያብሎስ ራሱ እስመ ጸር እሙን ውእቱ ይላል መጽሐፍ። የጠላት ምስክር የታመነ ነው እንደተባለ ጠላት ከመሰከረ እውነት ነው። ጠላት ደግ ካለ ራ እንደው እንዲህ ያለው ጥፋቱ ነው እንጂ በዚህ በኩልስ ቢያሙት ያማል ካለ የጠላት ምስክር እውነት ነው። ዲያብሎስም ለክርስቶስ እንዲህ ብሎ መሰክሮለታል። ምንትኑ ዝንቱ ዘየዐውዶ ስብሐት ዘኢይትአተት ዝ ብሏል። የማይለይ ብርሃን ያለው ዘይነትግ ዝ ዘይሐጽጽ ዝ ማለት ነው ይላሉ ሊቃውንቱ። የማይጎድል ብርሃን ያለው፣ የማይጠፋ ብርሃን ያለው፣ የማይቀንስ ክብር ያለው ይህ ማን ነው? ዘለኪፎቱ ኢይክል ልነካው የማይቻለኝ ይህ ማን ነው ብሎ መስክሮለታል። የማይጎድል ክብር ያለው እርሱ ነው። ስለዚህ እግዚአብሔር በእውነት ሩህሩህ በእውነት መሐሪ ስለሆነ ለኢየሩሳሌም ከማልቀስ በላይ ደግነት የለም። እግዚአብሔር መልካም ነው ያሰኘውም ስለዚህ ነው። አልዓዛርን አይቶ አለቀሰ። ወያሴስል አንብዐ እምአዕይንቲሆሙ ይለዋል ባለራእዩ አቡቀለምሲስ። ከሚያለቅሱ ሰዎች ዓይን እንባን ያደርቃል፣ እንባን ያብሳል የተባለለት ክርስቶስ ልቅሶኛ ሆኖ ከሰው ልቅሶ ሄዶ ለአልዓዛር ሲያለቅስ ፍጹም ደግ ሰዎች መራባቸውን አይቶ ያምህሩኒ እሉ ሕዝብ ወኢይፈቅድ ይሑሩ ርቡባኒሆሙ፣ እሊህ ሕዝብ ያሳዝኑኛል፣ ጦማቸውን እንዲሄዱ አልፈልግም ብሎ የሚያዝን የሚራራ፣ እየተራበ የሚመግብ፣ እየተሰደደ ርስት የሚሰጥ እንደሱ ያለ ደግ ፍጹም መልካም አባት የት ይገኛል በእውነቱ? ስለዚህ እንዲህ በዚህ ርኅራኄው እንዲራራልን ከዚህ ሁሉ በላይ በኢየሩሳሌም ያደረገው ደግነት ፍጹም ነው። ፍጹም። አሁን ያችን ሴት ውሃ ቀጅቱ ሴት እሷን ለማግኘት የ6 ሰዓት ጎዳና መንገድ ሰብሮ ሄዷል። ለአንዲት ሴት ነፍስ እኮ ነው። ለአንዲት ሴት። አሁን እኔ እዚህ ስመጣ በሞንታርቦ አዋጅ ተነግሮ መምህራን ይመጣሉ ተብሎ ተቀስቅሶ እንደምታዩት አራት ሞንታርቦ ተጠምዶ ነው የመጣሁኝ።
እሱ የ6 ሰዓት መንገድ በእግሩ ለአንዲት ውሃ ቀጅ ብሎ አንድ ውሃ ቀጅ ሊሰብክ ማለት ነው ሄደ። በቀትር ሰዓት ውሃ እየጠማው ወደ ኪሞ እግዚእ ኢየሱስ ደክሞት ለደካሞች ኃይል የሚሆን ጌታ እየደከመው ሄደ። ያቺ ሴት አስማንዲዮስ የሚባል ጋኔን በጭኗ ተቀምጦ ወንድ ስታገባ እየገደለባት አምስት ሴት ገድላለች። እሷ አልገደለችም፣ ከበላይዋ ላይ ያለው ጋኔን ነው የሚገልባት። ከዚህ በኋላ ከሴቶች ጋር ውሃ እንዳትቀዳ ይች ነፍሰ ገዳይ እየተባለች ሴቶች ስለሚሳለቁባት ሴቱ ሁሉ ውሃ ቀርቶ ክትት ሲል በቀትር ሰዓት ነበር የምትቀዳ። ብሶቷን ያውቅላታል፣ ገመናዋን ያውቅላታል። እና በ6 ሰዓት እሷ በምትመጣበት ሰዓት ሄደ። ተማሪዎቹ እንኳን እንዳይሰሙባት ገመናዋን ሂዱ እናንተ እርቧችኋል ምሳ ግዙ ብሎ ሰደዳቸው። ብቻዋን አድርጎ ብሶቷን ሰማላት። እለ ትሰምዑ ለሆሳሰ ልብ ያላቸው አባ ጊዮርጊስ ሥላሴን የልብን ሹክሹክታ የሚያዳምጥ እግዚአብሔር ነው። ሰው ካያያዝ ይቀደዳል፣ ካነጋገር ይፈረዳል እንዲባል የነገሩትን ሰምቶ መረጃ ሰብስቦ አጣርቶ ይፈርዳል። እግዚአብሔር ደግሞ የልብን መርምሮ ይፈርዳል። የአምር እግዚአብሔር ገቢረ ፍትሕ ይለዋል ቅዱስ ዳዊት። እግዚአብሔር ፍርድ ማድረግ ያውቃል። አንድም ብለው አበው እግዚአብሔር የፍርድ ገበሬ ነው። ፍርድ መዝራት፣ ፍርድ ማጨድ፣ ፍርድ መጠንቀቅ ያውቃል እግዚአብሔር። ስለሚያውቅም ገመናዋን ሸፍኖላት አታሎ አባብሎ መክሮ ዝቅ ብሎ ለምኖ የሚጠፋ የሚፈስ የሚደርቅ ውሃ ለምኖ የሕይወት ውሃ ራሱን ሰጣት። እንዲህ ያለ አዛኝ የት ይገኛል? ስለማይገኝም እንዲህ ብለን እናመሰግነዋለን። መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ ከአማልክት ከጣዖታት እንዳንተ ያለ ማን ነው? ጣዖታትማ እንኳን ስጋቸውን ቆርሰው ሊሰጡ እንኳን ደማቸውን አፍሰው ሊሰጡ ስጋችሁን ረዱልኝ የሚሉ አይደሉምን? እንኳንስ እነሱ ከቅዱሳንስ ቢሆን እንዳንተ ያለ ማን ነው? አንተን አማልክት ዘበጸጋ ብለህ ከሰየምካቸው ከቅዱሳንስ አንተን የሚመስል የት ይገኛል ተብሎ የተነገረለት ስለዚህ ነው። በዚህ ምሕረቱ ይራራልና። ስለ አንድ ነገር ልንገራችሁ። እግዚአብሔር ሩህሩህ ነው ሲባል እጅግ በጣም አስደናቂ ነው። ይህንን ለመረዳት በራሱ እግዚአብሔር ቸር ነው ይራራል የሚለውን ነገር ለመረዳት በራሱ ፍጹም ከሕሊናችን የራቀ ነው። ለምሳሌ አንድ ነገር ልንገራችሁ። በዚህ አጉል አጉል የሚከረፋ ሽታ ቢኖር ያ ሽታ የማያውከው ማን ነው? ያ ሽታ አይምሮውን የማይለውጠው ማን ነው? በዚህ በጣም የከረፋ ነገር ቢኖር ወደዚያ በኩል ማለፍ የሚወድ ማን ነው? እንዲህ ክፋት በእግዚአብሔር ዘንድ እንዲህ የከረፋ ነው። ለእኛ ቆሻሻ ከሚከረፋን በላይ ለእግዚአብሔር ባህሪ ክፋት አይስማማውም፣ ፈጽሞ አይስማማውም። በዚያ ያ ክርፋታችን ግን እሱን አይረብሸውም። ልጆቼ ማለትን አያፍርም። በስማችን መጥራቱን አያፍርም። መሰብሰቡን አያፍርም። እቅፍ አድርጎ መደገፉን አያፍርም። የዲያብሎስን ክርፋት ዲያብሎስ ተደጋጋሚ በየቦታው እናገራለሁ ይህን ነገር። ዲያብሎስ በጣም ሶስት ዋና ዋና መገለጫዎች አሉት። ትዕቢት፣ ቅናትና ምቀኝነት ይባላሉ። ዲያብሎስ በጣም እንደኔ ያለ የለም። እንዲያውም መጀመሪያ ምን እንዳለ ታውቃላችሁ? ይገርማል እኮ። እኔ እግዚአብሔርን የምመስል ብሎ እንዲያውም ከዕለታት አንድ ቀን እበልጠዋለሁም ብሏል። ኋላ ተው እግዚአብሔር ያዋርዳል ሲሉት ምን እንዳለ ሰምታችኋል? እስቲ እንደኔ ያለ ፍጥረት ካገኘ እናያለን ብሎ ታበየ ይላል። ፍጹም ትዕቢተኛ ስለሆነ ማለት ነው። ወሶበ አንተ ኢያእኮትኮ ለዘፈጠረከ እምነበልባለ እሳት ወአውሎ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት። ተመልከቱ፣ አንተን ተመልከቱ፣ እምነበልባለ እሳት ወአውሎ፣ አንተን ከነፋስና ከእሳት ፈጥሮ ማለት መላእክት ከእሳትና ከነፋስ አልተፈጠሩም። እንደ ነፋስ ረቂቅ እንደ እሳት ፈጣን አድርጎ ፈጥሮህ ማለት ነው። ባታመሰግነው አለ ፈጠረ ህየንቴከ ሰብአ ዘማሬ፣ አንተን ሊዘልፍህ አንተን ከረቂቅ ፈጥሮ ባታመሰግነው ትቢያውን አንስቶ ካንተ በላይ አድርጎ ፈጥሮ ተመሰገነ ይላል መጽሐፈ መቃብያን። እግዚአብሔር ዲያብሎስን የመለሰው ምን በማድረግ ይመስላችኋል? ዲያብሎስን የዘለፈው ሰውን ከሱ በላይ አድርጎ በመፍጠር ነው። ትዕቢቱን ሰውን በመፍጠር ዘለፈው። አንዳንድ ጊዜ እንደኔ ያለ ግን ማን ነው ብላችሁ አታውቁም ይላል እኮ በእውነቱ ማለት ነው። እንደኔ ያለ ማን ነው እኮ የማይል የለም። እኛ ቤትም አለ። ዲያቆኑም ቢሆን ቅዳሴውን በማይክ ሲቀሽረው አዳምጠኸኛል አንተ እንዴት ነው ድምፅ ማይኩ እንዴት ነው ወጥቷል ይላል። እንደኔ ያለ እንዲሁ ማን ነው ይላል። እኔ እኮ ነኝ፣ እኔ እኮ በጣም ጥሩ ድምፀኛ ነኝ። ሁሉም ሰው እኔ ነኝ ይላል። እንደኔ ያለ ማን ነው? ችግር እኮ ነው። ሴቱም ትላላችሁ አይደል? እንዲያው የፈለገ የፈለገ መልከ ጥፉ ብትሆኑ እንዳንቺ ያለ መልከኛ በምድረ ገጽ አይገኝም ብትባሉ ደስታችሁ ነው። የሌላችሁን ሁሉ ማለት ነው። እኔ እኮ ይገርመኛል እኮ እንደማናውቅ እያወቅን እንዳንተ ያለ ሊቅ የለም ስንባል ተመስገን ልባችን እርፍ ይላል። ድንቁርናችን እየገባን እኮ ነው። ጎበዝ ሰው ራሱን ይዋሻል እንዴ? ዋሽተን ራሳችን ሊቅ እኮ ነኝ፣ እውነት እኮ ትክክል ያላደለ ነው። ንጹሕ እኮ ነህ። እንዳንተ ያለ ጻድቅ ማን አለ? ንጹሕ ደጉ እውነት ነው። እንደረከሰ እያወቀው እንዳንተ ያለ ጸሎተኛ የለም። እውነት ነው። ተጋድሞ እያደረ እንዲሁ እንደኔ ያለ እንደዚህ ያለ በሽታ አለ መሰላችሁ? አሁን ኢትዮጵያን የሚበጠብጣት ማን ነው? እንደኔ ያለ ንጹሕ ዘር የለም የሚል ሰው አይደል? በምድር ላይ በሙሉ እንደኔ ያለ የለም የሚል ሰው ነው በጥባጭ ማለት። እስራኤልን እግዚአብሔር ሁልጊዜ በባርነት የሚቀጠቅጣቸው ለምን እንደሆነ ታውቃላችሁ? አንድ ጥሩ የእስራኤል ትዕቢት ልንገራችሁ። ጥሩ ትዕቢት ማለት ይኸውላችሁ ሙሉ ትዕቢት ማለት ነው። እና ምን ይላሉ መሰላችሁ? አንድ በጣም የባሰ ክደት የባሰ ትዕቢት ነው የምነግራችሁ። አሁን በቤተ ክርስቲያን አስተምሮ ሰው በማን አምሳል የተፈጠረ ነው? በእግዚአብሔር። ሰው በእግዚአብሔር አምሳል የተፈጠረ ነው አይደለም እንዴ? ሰው በእግዚአብሔር አምሳል ከተፈጠረ የተፈጠረው ፍጥረት ሁሉ ለማን መገልገያ የተፈጠረ ነው? ለሰው በሉ። አረ ለሰው በሉ። የተፈጠረው ሁሉ ለማን መገልገያ የተፈጠረ ነው? ለሰው ነው። ሰማዩ የተፈጠረ ለማን ነው? ለሰው። ይሄ ሰማይ ባይኖር እኮ አይናችን ማረፊያ አጥቶ ተፈንጥሮ ተፈንጥሮ ማለቁ ነበረ። ለማረፊያ የተፈጠረ እኮ ነው። ከዚያ በላይ በጣም ትልቅ ውሃ አለ። ይሄ ሰማይ ባይኖር አንድ ቀን አጣጥቦ ነበር የሚወስደው። የተፈጠረው ፍጥረት ሁሉ ለሰው ነው የተፈጠረው። የእስራኤልን ትዕቢት ግን ልንገራችሁ ምን እንደሚሉ። ይኸውላችሁ እኛ የምንለው የተፈጠረው ፍጥረት ለሰው ነው የተፈጠረ ሲባል፣ እስራኤል ግን ምንድን ነው የሚሉት? የተፈጠረው ሰው ሁሉ ለእስራኤል ማገልገል ነው የተፈጠረ። ተመልከቱ ትዕቢት። ምርጥ ዘር እኛ ነን፣ ሌላው ለእስራኤል እንደ ቁሳቁሱ ነው የተፈጠረ ነው ብለው ይታበያሉ። መልሰው ጣዖት ያመልካሉ። አሪያ እግዚአብሔር ይህን ትዕቢታቸውን ሊቀጣቸው ሲፈልግ ወአነ አቀንኦሙ በዘይኮነ ሕዝብ በከመ እሙንቱ አቅንዑኒ በዘይኮነ አምላክ። እነሱ አምላክ ያልሆነውን ድንጋዩን አለዝበው እንጨቱን ጠርበው አንተ አምላክ ነህ ብለው እየሰገዱ አምላክ ላልሆነው እየሰገዱ እኔን እንዳስቀኑኝ አለ። እነሱ ሕዝብ አይደለህም ብለው በናቁት እነሱ ኃይል ሰጥቼ አስቀናችኋለሁ። አንድ ጊዜ እንደውም እግዚአብሔር እንዲህ አላቸው። ምርኮ አምጥቶ ወደ ባቢሎን ሲወርዱ እንዲያው ፍርግጥ ፍርግጥ አሉ ሊዋጉ እንዲያ እንዲያ አሉ። ምን አላቸው መሰላችሁ? እስራኤል እንግዲህ አይሆንም፣ ትብትብ ምንጣፋችሁን ተሸክማችሁ ጠባያችሁን አሳምራችሁ ባቢሎን ውረዱ አላቸው። እንዳትዋጉ እኔ ኃይል ሰጥቻቸዋለሁ አላቸው። ትዕቢታቸውን ለማስወገድ ነው። ትዕቢታቸውን ለማስወገድ ሄደውሳ የነፃነት ኮሚቴ እያሉ በየጊዜው ያቋቁማሉ። እንዲሁ አትርከቡ፣ 70 ዓመቷ ሳትደርስ ወይ ፍንክች፣ ይሄ ትዕቢታችሁ ሳይለቅ እምቢ። አንዱ ሴዴቅያስ የሚባል ሲያቅለበልበው እኔ ነፃ አወጣችኋለሁ እያለ ብድግ ቢል ዓይኑን መንጉለው መንጉለው ጣሉት። እግዚአብሔር ትዕቢት አይወድም። እኔ ጥሩ ሰው ነኝ አይባልም።
ዓለምን የሚያጠፋት እኔ ማለት ነው። እኔ መልከኛ ነኝ፣ እኔ አዋቂ ነኝ፣ እኔ ንጹሕ ነኝ፣ እኔ ቅዱስ ነኝ፣ እኔ ከሌለው አይኖርም ማለት ህዝቡ ራሱ መመካት፣ ማንገራገር፣ ካህናቱ እሺ ይህን ቅዳሴ ገብታችሁ ስትቀድሱት እናያለን ማለት፣ እናንተም ደግሞ እኛ እኮ ነን እስቲ ነገ ስትቀድሱ እናያለን። ህዝብ ከመቅደስ ገብቶ መፈትፈት አይችልም በእውነቱ ማለት ነው። እኛ የሰራነው ቤተ ክርስቲያን ደግ ነገር ሲነገር፣ ደግ ነገር ሲነገር በእውነቱ የዚህ ቤተ ክርስቲያን የጀርባ አጥንት የሆናችሁ ብዙ የተከበራችሁ ምዕመናን ከዚህ ውስጥ አላችሁ ስል እኔን እኮ ነው 50,000 ብር ነው የሰጠሁት ይላል ሰው ማለት። ባይሆንስ እዚህ ውስጥ ጥሩ ጥሩ ነጠላ ለብሳችሁ ላዩን ቀለም ተቀብቶ ውስጡን ሌባ የዘረፈው ቤት የምትመስሉ ሌቦች ምዕመናን አላችሁ። ማንን ነው? መልካሟን እኔን ነው፣ ክፉውን ማንን ነው? እንዲህ እንላለን። ይህ ፈጽሞ ትዕቢት ነው። ምዕመናን አለመጸለይ ትዕቢት እንደሆነ ታውቃላችሁ? እንዴት ነው የምታውቁት? ይህ ሊቅ ናችሁ ማለት ነው። እኔ ራሴ እኮ ተምሬ አንብቤ ነው ያወቅኩት። አለመጸለይ ትዕቢት ነው። መጸለይ ምን ማለት ነው? እኔ ስለማልችል አንተ እርዳኝ ማለት ነው። አለመጸለይ ደግሞ ምን ማለት ነው? ጌታ ሆይ አትድከም፣ እኔ ለራሴ በቂ ነኝ ማለት ነው። እኔ ራሴን አውዬ አሳድረዋለሁ፣ አሳድሬ አውለዋለሁ። ለእኔ ማሰብ አያስፈልግህም፣ አትራራልኝ፣ አትጠብቀኝ ማለት ነው። ጸሎት ማቋረጥ ማለት ነው። አለመጸለይ ትዕቢት ነው። አለመቁረብ ትዕቢት ነው። ቤተ ክርስቲያን አለመምጣት ትዕቢት ነው። ንስሐ አለመግባት ትዕቢት ነው። ራሳችንን ማወቅ አለብን። ይሄ ሁሉ ክርፋት የዲያብሎስ ክርፋት ነው። ትዕቢተኛ ሰው ደግሞ ምን ያድርበታል መሰላችሁ? ቅናት በሉ እንጂ። የኢትዮጵያ ወንዞች በሙሉ ወደ የት ነው የሚፈሱ? ወደ አባይ። የኢትዮጵያ ወንዞች በሙሉ ትንንሹ ወንዝ እዚህ አሁን እዚህ ጠብ ሲል አባይ ነው የሚሮጠው። ምን ማለት ይመስላችኋል? ልክ ትንሽ ጠብታ ውሃ ወደ ትልቅ ወንዝ እንደሚፈሰው ኃጢአትም ወደ ኃጢአት ይፈሳል፣ ወይም ኃጢአት ኃጢአትን እየጠራ ያመጣል ማለት ነው። ትዕቢት በጣም ደገኛው ኃጢአት ነው። ደገኛው ማለት ናችሁ ደግ እንዳይመስላችሁ፣ የቤተክርስቲያን ቋንቋ ማወቅ ነው። ደገኛው ማለት በትርጓሜ ቋንቋ ዋነኛው ማለት ነው። ደገኛው ኃጢአት ማለት ዋነኛው ማለት ነው። ደገኛው ኃጢአት ትዕቢት ነው። ትዕቢት ምን ያመጣል? ቅናት። እኔ መልካም ነኝ ብሎ ያሰበ ሰው ሌላ መልካም ሲያይ አይ እንዴት ቢሆንስ ቢሆንስ እንዴት እኔ እያለሁ ነገሩን ሰውየው ጥሩ ነው ግን እንዴት እኔ እያለሁ ብሎ ምን ያድርበታል? ቅናት። ቅናት ደግሞ ምን ያደርጋል? እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት። ቅናት ደግሞ እኔ ያ ሰው ሲመሰገን ዓይኔ ስለማይችል ወይም ሌላ ሰው ሲከብር ስለማይችል ያን ሰው ማጥፋት አለብኝ። ቅናት ምን ይወልዳል? ምቀኝነት። እነዚህ ሁሉ የዲያብሎስ ክርፋቶች ናቸው። ከእኛ መካከል ትዕቢት የሌለበት የለም፣ ቅናት የሌለበት የለም፣ ምቀኝነት የሌለበት የለም። እነዚህ የዲያብሎስ ክርፋቶች ናቸው። እነዚህን ታግሶ የሚራራ ስለሆነ እነዚህ ክፉ ነገሮቻችን፣ እነዚህ ክፉ ፍጉግ የሆኑ ክርፋቶቻችን በሙሉ የእግዚአብሔርን መዓዛ መለኮቱን ስለማይለውጡበት እግዚአብሔር ሩህሩህ መሐሪ ይባላል። የማይደፈርስ ወንዝ ይባላል። የማይነቀል ዛፍ ይባላል ፍቅሩ። ለዚህ ነው ዓለም ሁሉ ተጠራቅሞ በደል ቢሰራ ከእግዚአብሔር ይቅርታ አይበልጥም የሚባለው። ስለዚህ ነው። እግዚአብሔር ፍጹም ቸር ከመሆኑ የተነሳ ሰው ሁሉ ይድናል። የእግዚአብሔር የቸርነቱ እግዚአብሔር ሁለት ብትሮች አሉት። አንዱ በትረ መዓት ነው፣ አንዱ በትረ ምሕረት ነው። አንዱ የመዓት በትር ነው፣ አንዱ የምሕረት በትር ነው። በምሕረት በትሩ የኃጢአታችን ሸክላ ቀጥቅጦ ያጠፋልናል። በመዓት በትሩ ለማይመለሱት ምን ያደርጋቸዋል? የምሕረት በትሩ ለሚመለሱ ምርኩዝ ይሆናቸዋል። ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ ይላል ቅዱስ ጳውሎስ።
አንተ ሞኝ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራህ አታውቅምን ብሎ ይናገራል። የእግዚአብሔር ቸርነት አንተን ወደ ንስሐ ለመምራት ነው ዝም ያለህ ማለቱ ነው። ወባሕቱ አለ፣ ይቺ የምትላችሁ በትረ ምሕረት ናት። የእግዚአብሔር ቸርነት ሰው እንዲመለስ ነው። አልመለስ ሲልሳ ወባሕቱ በአምጣነ ኢትኔስሕ ትዘግብ መቅሰፍተ ለርእስከ። ነገር ግን ንስሐ እንዳለመግባት መጠን የፍዳ መዓትን አንተ ታዘጋጃለህ ይላል። በምሕረቱ ያልተጠቀሙትን የመዓቱን ዋጋ ይሰጣቸዋል። እግዚአብሔር ዛሬ እስከሚመጣ ድረስ የቸርነት ደጁን ከፍቷታል። ከአዳም እስከ ክርስቶስ ተዘግቶ ነበረ። ክርስቶስ ሲሰቀል ሲጠመቅ የሰማይ ደጅ ተከፈተ። ያ የሰማይ ደጅ ተከፈተ ተብሎ የተነገረለት ምሕረቱ ናት። እሷን ከፍቷት ይቆያል እስከሚመጣ ድረስ። ከመጣ በኋላ ግን በዚያች በር ሳይዘጉ ሳይገቡ አለል ዘለል ሲሉ ዘመናቸውን በከንቱ ለገፉ ሰዎች ግን ከመጣ በኋላ ይዘጋታል። ከዚያ በኋላ ማቴዎስ 25 ላይ እንደምታነቡት አርኅወነ አርኅወነ እግዚኦ፣ ክፈትልን ክፈትልን ሲሉት አላውቃችሁም ብሎ በሩን ይዘጋዋታል። ሙሽራው ከገባ በኋላ በሩ ተዘጋ የሚለው ሊቃውንት ሲተረጉሙ ክርስቶስ ከመጣ በኋላ ምሕረት ተከለከለ ብለው ይተረጉሙታል። ምሕረት ከዚያ በኋላ የለም ማለት ነው። ምድርም እናትም ልጅም ወንድምም አያድንም። ያችን ቸርነቱን እስከዚያ ድረስ ከፍቷት ይቆያል። በኋላ ግን እያዘነ እያዘነ እሱም ቢሆን እያዘነልን ምሕረቱ ፍርዱን ስለማይከለክለው ወደ ገሃነመ እሳት ይወረውረናል። ያ ስለሆነ እግዚአብሔር መሐሪ ነው ያሰኘው የቸርነት በትሩ ለእኛ ምርኩዝ የሆነን ዘንድ ስለሆነ አቤቱ ዘልማዱ ሂሩት ነህና ቸርነት ልማድህ የሆነ ኄር ዘበህላዌሁ ባሕሪህ ምሕረት ነውና ራራልን፣ ይቅር በለን፣ ማረን፣ እዘንልን፣ ተውልን፣ አስተስርይልን፣ አቃልልን፣ ይቅር በለን ለማለት ሆይ እንለዋለን። እስቲ ሆይ በሉ። አቤቱ ዓለምን የምታሳርፈው ሆይ በሉ እንጂ ዝም ብሎ ሆይ ሆይ አይደለም። ዓለሙን በሉ የምታሳርፈው አይ ቃል አራይ ነው። እራራልን፣ እግዚአብሔር ይራራልን ከጨካኝ ጠላቶቻችን። አያችሁ እሱ ቸር ስለሆነ ዘመጽአ ወአድኀነነ። እሺ እምእደ ጸላኢ ዘአልቦ ምሕረት፣ ምሕረት ከሌላቸው አጋንንት የሰውን ኃጢአት ሸልገው ገምግመው ከማይተው። ይገርማል እኮ ዲያብሎስ አስቀድሞ ያሰራና ከዚያ በኋላሳ ወእምድኅረዝ ያቀድም አስተዋድዮ ስሩ ስሩ ብሎ ያሰራና መልሶ ከኛ ተቀድሞ እግዚአብሔር ፊት ወስዶ ይሄ ሰውዬ ሌባ ነው፣ ይሄ ሰውዬ ቀጣፊ ነው፣ ይሄ ሰውዬ ዘማዊ ነው ቀድሞ ሲከስ ይገኛል። እሱ ምሕረት የሌለው ሰውን እንደው ዛሬ ደክሞት ነው የማይል አይድረስ እኮ ነው እናንተ። እንደ ዲያብሎስ ያለ ጨካኝ የለም። እረቡ ደክሞት ነው ጾም የሻረ ብሎ የማያዝን የሰው ገመና የማይሸፍን። ይኸውላችሁ ወገኖች ነገር ኃላፊ ሁኑ። መጽሐፍ ምን ይላል? ነገር ኃላፊ ልበ ሰፊ ሁን ይላል። ሲበሉ ነገር ኃላፊ በሉ ልበ ሰፊ፣ ነገር ኃላፊ። እንደው አንዳንድ ቀን ሚስቶቻችሁ ሲሰርቁ እንዳላዩ ዘወር ጥሩ ነው። ይሄ እውነቴን እኮ ነው። ነገር ማለፍ አለባችሁ። እንዲሁ አሁን አንድ ሰው ዝም ብሎ ቀርቶ አንዳንድ ጊዜ ችግር ነው። ምግብ ቤት ካለ ችግር ነው። መጽሐፈ መነኮሳት እኮ ይላል ሰይጣነ ስስት የሚባል ስላለ ከቤት እንጀራ ካለ ጉረስ ጉረስ ያሰኛል እና መነኩሴ ወይ በልተህ የተረፈን አስወጣ በዓት አታሳድር ይላል። እና እናቶቻችን እንደው አንዳንድ ጊዜ ለ9 ሰዓት ከሚሰሩት ወጥ ላይ እንደው ትንጉል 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 ሲል ወጡ ሽንኩርቱም እንዲያ እንዲያ ሲል በ5 ሰዓት ጎረስ ሲያደርጉ ባልየው ከችል ይላል። ከዛ ምን ይላል? ቀጣፊ አንቺም ብሎ ጻድቅ መሳይ ሰው ትመስይዋለሽ፣ ደግሞ እንቁረብ ስታይ አታፍሪ ይላታል ማለት ነው። እንደዚህ እንደዚህ ያለውን ይባላል ማለፍ። እስቲ ማለፍ በሉ፣ እስቲ እንለፍ አንዳንድ ቀን ማለት ነው። እግዚአብሔር ስንት ነገር ትቶልናል። በእውነት ነገር የማያልፍ ሰው ሰይጣን ነው። እሱ የሰውን ኃጢአት ሸልጎ ገምግሞ የማይተው ገመና የማይሸፍን ነውር እኮ ነው። ክርስቶስ እኮ ከባቴ አበሳ እኮ ነው። የስንታችን ገመና ሸፍኖ እኮ ነው በቤቱ የሚያቆመን።
ሐዋርያት በአህያ ጭነው ሲያመሰግኑት የሆሳዕና ዕለት አህያይቱ ላይ ምን አረገ? ጨርቅ አለበሱለት፣ አነጠፉለት። ሊቃውንት ይሄን ይተረጉሙታል። ልብስ ገመና ሸፋኝ ነው፣ እኔም ገመና ሸፋኝ ነኝ ሲል ነው ይላል። ከባቴ አበሳ ነኝ፣ ነውራችሁን የምሸፍንላችሁ ነው። ክርስቲያን በግ የተባለ እኮ በግ ሀፍረቷን በላቷ እንደምትሸፍነው የራስንም የባልንጀራንም ሀፍረት መሸፈን ማለት እኮ ነው። ነገር ኃላፊ ልበ ሰፊ በቀር እንዲሁ እንደ ሰይጣን እየለቀሙ ነገር መጣላት። ወገኖች በምን እንዋደድ ነው የሚባል እንጂ በምን እንጣላ አይባልም። በምን እንጣላ እኮ ነው አሁን የያዝነው። በእውነቱ ሰይጣን ሰውን በምን ላጥፋው ይላል፣ እግዚአብሔር ደግሞ ሰውን በምን ልማረው። አሁን ከዚህ በኋላ ምክንያት ፈልጋችሁ ታረቁ እንጂ ምክንያት ፈልጋችሁ አትጣሉ። ፈጽሞ ነውር ነው። ነገር የሚያልፍ ልቡና ለሁላችን ያድለን። እግዚአብሔር ሁላችንም ይማረን። የማይምር ሰው አይማርም። እውነቴን ነው የምነግራችሁ። ማሩ፣ ይቅር በሉ፣ እራሩ። ጨካኞች አትሁኑ፣ ልበ ደንዳኖች አትሁኑ። በጠላትህ ሞት ደስ አይበልህ፣ ቀን የሚያመጣውን አታውቅምና ይላል ሰሎሞን። ቀን የሚያመጣውን አታውቅም። አንተም ነገ ስህተት ትደበደብ ይሆናል። ጠላቴ ተገረፈልኝ፣ ጠላቴ ተደበደበልኝ፣ ጠላቴ ገደል ገባልኝ ብለህ ደስ አይበልህ፣ እዘንለት። ቅዱስ ቄርሎስ ይላል መናፍቃንን እንወዳቸዋለን፣ ነገር ግን አለ ከሕዋሳት መካከል አንዱ ቢቆስል ቁስሉ የማይድን ከሆነ ሌላውን አካላችን ጨምሮ እንዳያበላሽ ቆርጠን እንደምንጥለው ስንቆርጠው እንደሚያመንና እንደምናለቅስ የማይመለሱ መናፍቃንን የማይመለሱ ስለሆነ ምዕመናንን እንዳያበላሹ እያመመን እያለቀስን ቆርጠን እንጥላቸዋለን፣ እናወግዛቸዋለን ማለት ነው። በሳተ ሰው፣ በወደቀ ሰው፣ ተወግዞ በተለየ ሰው፣ በተሳሳተ ሰው፣ በሰረቀ፣ በቀጠፈ፣ በታሰረ አይሳለቅም። አቤቱ ከክፉ ቀን አድነኝ ነው የሚባለው። ለዚያ ሰው ማዘን መራራት ይገባል። ብፁዓን መሐርያን እስመ ሎሙኒ ምህርዎሙ፣ የሚራሩ ንዑዳን ክቡራን ናቸው፣ ለእነሱም ፍትሕ ርቱዕ ሥላሴ ይራሩላቸዋል፣ እነሱም ምሕረት ያገኛሉ። ኩኑ መሐርያነ ሩሩሆች ሁኑ ከመ ትኩኑ ውሉዶ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆቹ ትሆኑት ዘንድ ራሩ። የሚራራ ሰው የእግዚአብሔር መልክ አለው። ጨካኝ ሰው የዲያብሎስ መልክ አለው። ዲያብሎስ ደም አፍሳሽ ነዋ። እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ፣ እሱ ከጥንት ጀምሮ ነፍሰ ገዳይ ነው ብሏል ጌታ ስለ ዲያብሎስ ሲናገር። እሱ ነፍሰ ገዳይ ነው። ጨካኝ ሰው ማን ይመስላል? ዲያብሎስን ይመስላል። ታረቁ ስትባሉ እሺ እገሌ ፈልጌ ነበር፣ ለምን ከአንድ ሰው ጋር ብትታረቅ ነው? ችግር የለም ችግር የለም፣ ግን እገሌ ነው። ኧረረረ ሌላ ሰው አልክ ብዬ እሱ ጋርስ አላረገውም። ይሄ የዲያብሎስ ልብ ነው። የዲያብሎስ ልብ ነው። የማይታረቅ ልብ ሰው። አንድ መምህር ሰዎችን ታረቁ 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 ቢሉ ሽምግልና ተቀምጦ እምቢ አሏቸው። በሉ ልጆች እንግዲህ ምን እናደርጋለን ብለው በሉ አብረን እንበል አባታችን ሆይ በሉ በሉ አባታችን ሆይ በሉ እንጂ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን። በመምህር አምላክ አቁም አሉ። አልታረቅም ብለህ እንዴት ነው የበደሉንን ይቅር እንደምንል የምትለው? መጀመሪያ መታረቅ አለብህ ማለት ነው። ወይ እዚህ ስትደርስ አቁም ነው ብለው አስታረቋቸው በእውነቱ ማለት ነው። እኛም የበደሉን ይቅር እንደምንል ካል ይቅር እንል ዘንድ ይቅር በለን። ተመልከቱ ተመልከቱ። አይ ይቅር እንድንል አብቃን ማለት ነው ብሎ አንዱ ሊቅ ጨምሮበታል። ይቅር ማለትን ስጠን፣ እኛም ይቅር እንድንል ይቅር ማለትን ስጠን። ስለዚህ ይቅር ማለት ይቅር የሚል ልብን ሲሰጠን ያን ጊዜ እግዚአብሔር ምሕረትን ይሰጠናል። እና ዓለምን የምታሳርፈው ሆይ በሉ። ሆይ ማለት ራራልን ቃል አክብሮ እግዚአብሔርን ሆይ ስንለው ማክበር ነው። እግዚአብሔርን የምናከብረው ካባ ለብሶ ሲመጣ ልንነሳለት ነው ወይስ ደግሞ ሜዳሊያ ልንሸልመው ነው? ወይስ ዘውድ ልናቀዳጀው ነው? ወይስ ደግሞ አጨብጭበን በዓለ ሲመቱን ልናከብርለት ነው? ምን ልናረግ እግዚአብሔርን የምናከብረው ለምንድን ነው? ቅዱስ ጳውሎስ አንድ ቃል ተናግሮ በሚሞት ስጋችሁ እግዚአብሔርን አክብሩት አለ።
ምን በሚል ስጋችሁ እግዚአብሔርን ይውላችሁ ሆይ እግዚአብሔርን ሆይ ማለት እግዚአብሔር ማክበር ነው። እግዚአብሔርን የምናከብረው ለምንድን ነው? በምንድን ነው? ከራስ ጠጉራችን እስከ እግር ጥፍራችን። ጥያቄ፣ አሁን ዓይናችሁ እግዚአብሔርን ያከብራል? አሁን ጆሮአችሁ እግዚአብሔርን ያከብራል? አሁን አፋችን እግዚአብሔርን ያከብራል? አሁን ሆዳችን እግዚአብሔርን ያከብራል? አሁን እግራችን እግዚአብሔርን ያከብራል? ይሄ ነው። በሚሞት ስጋችሁ እግዚአብሔርን አክብሩት። በዓይንህ እግዚአብሔርን አክብረው፣ የከለከለህን አትይ። በጆሮህ እግዚአብሔርን አክብረው፣ የከለከለህን አትስማ። በአንደበትህ እግዚአብሔርን አክብረው፣ በአንተ ነገ በሚፈርሰው በሚበሰብሰው በሚሞተው አንደበት እግዚአብሔር ልመስገን ብሎ ለዚያው ትከለክለውን ማለቱ ነው። ለዚያው ለእኛው አፍ ደግሞ ባቲ ንባርኮ ለእግዚአብሔር። አንድ ምላስ አለን አለ። በአንዱ እግዚአብሔርን እናመሰግንበታለን፣ በአንዱ ሰው እንረግምበታለን አለ ያዕቆብ። ለዚሁ አፋችን ተጓደንበት ደግሞ ጸሎት አቋርጠን እንውላለን። ለዚሁ አንደበታችን በአፍህ እግዚአብሔርን አክብረው አመስግንበት። በአፍህ እግዚአብሔርን አክብረው የከለከለህን አትናገር። በእግርህ እግዚአብሔርን አክብረው ከቤቱ መጥተህ ስገድለት፣ ከከለከለህ ቦታ አትዋል አትሂድ። በእጅ እግዚአብሔርን አክብረው ስጠኝ ያለህን ስጠው። እሱ ሰጥቶ እየለመነ ደግሞ አንተ ትጓደዳለህን? እሱ ከሰጠው ላይ ልውሰድ ነው። ካልሰጡን ላይ የሚወስዱ እኮ አሉ ብዙ አይደል? አንዳንድ ጊዜ እንደው እንዳይቆጣ መንግስት እንጂ እና እንዳትናገሩ እንጂ መንግስት አሁን መሬት ፈጥሯል አልፈጠረም? ግን የመሬት ግብር ይቀበላል አይቀበልም? ይህ ገርመኛል። እኔ አንዳንድ ጊዜ ግን ይውሰድ፣ ችግር የለም። እሺ ችግር የለም፣ ይውሰድ፣ ይውሰድ፣ ችግር የለም፣ ይውሰድ፣ ችግር የለም፣ ይውሰድ። ባልልም ይወስዳል፣ ይውሰድ። እኔ ባልል ስልተሆኑ መሬትን የፈጠረ ማን ነው? ግን መሬት እንዲሁ ይገርማቸዋል እኮ ካልሰጡን ላይ ሰዎች ግብር እየሰበሰቡ እግዚአብሔር ከሰጠው ላይ ግብር መሰጠት ይነሰው፣ በፈጠረው አንደበት መመስገን ይነሰው፣ በፈጠረው እግር ስግደት ይነሰው፣ በፈጠረው ጆሮ ቃልህን አንሰማ የሚባል፣ በፈጠረው እጅ አይመጽወትለት፣ እግዚአብሔር በፈጠረው ሆድ አይጾምለት፣ እግዚአብሔር በፈጠረው ልብ መልካም አይታሰብለት። እንደ እግዚአብሔር ያለማ ታጋሽ ወዴት አለ? ሰጥቶ የተነፈገ እሱ ነው። ስለዚህ ከዚህ የተነሳ ሆይ ማለት አክብሮ ነው ካላችሁ እግዚአብሔር እናከብራለን በሎ። እግዚአብሔር በኋላ እግዚአብሔር እናከብረው በሉ። እግዚአብሔር እናከብራለን በሉ። ካከበር ነው ያከብረናል። እግዚአብሔርን ማክበር ስላቆምን፣ እግዚአብሔርን ማክበር ስላቆምን ዛሬ እንኳን ቁመናችን ሬሳችን አልከበር ብሏል። ይህን ሁሉ ያጣነው እግዚአብሔርን ማክበር ትተን ነው። እየናቅ ነው። ሕጉን እየቀናነስ ነው። እንደ ራሳችን እያመጣጠን እየፈጸም ነው። ለራሳችን የሚመች የሚመቸንን እየወሰድ ነው። ይሄን ነገራችን አስተካክለን እግዚአብሔርን በሚሞት ስጋችሁ አክብሩት። በሚሞት ስጋችን እግዚአብሔር እንድናከብረው አምላከ ቅዱሳን ይርዳን። ቃለ አንክሮ ማድነቅ እግዚአብሔር ሆይ ሲባል አሁን እግዚአብሔር እኔ ምን ላደርግልህ ፈጠርከኝ? እንዲያው አንተ አላበድርህ ባለጸጋ፣ አልሾምህ ንጉሥ። አንድ ጸሐፊ ስሙን ልንገራችሁ፣ እንደው ጥሩ ነው በእውነቱ አልናገርም፣ ፈልጋችሁ አንብቡት። ምን ብሎ ጻፈ? ይድረስ ለልዑል እግዚአብሔር የሚል ደብዳቤ ጽፏል እና እንደምን ሰነበትክ እንዳልልህ የጤና ባለቤት ነህ አለ። ይድረስ ለልዑል እግዚአብሔር ብሎ እንደምን ሰነበትክ እንዳልልህ የጤና ባለቤት ነህ። ዳዊት ደህና ነው ዛሬም መሰንቆ አለች ይላል። እንዲህ ያለ አይምሮም አለ እናንተ። አብርሃም ቤት ሰራ ዛሬም በድንኳን ነው ይላል። ደብዳቤው ነው እኮ እንደሚለው። እንዲህ ይገርማቸዋል እኮ ማምላክን። እንዴት ነው ጳውሎስ ደህና ነው ዛሬም ይሰብካል ይላል። እንዲህ ብሎ መመሰጥም አለ። እንዲህ ብሎ መመሰጥም አለ። አንድ ሰውዬ አሉ የጻፉት መጽሐፍ ነው። እግዚአብሔር አያ የእግዚአብሔርን ብልጠቱን አወቅንበት ይላሉ። አወቅንበት የራሱን ብዙ ጸጋ ኖሮ ከእኛ ቁራሽ እንጀራ ዝክር ይለምናል። እኛ ምን ጨነቀን ለባለጸጋ ምናበላ አንፈልግም፣ አንሰጥም፣ ከድሃ ጋር ነው ተካፍለን የምንበላ ይላሉ። አየህ መልሶ ምን ማለታቸው ነው? የእግዚአብሔርን ሕግ እያከበሩ ነው ማለት ነው። የራሱን አኑሮ እኛ ቁራሽ ጨምራል አንሰጥም፣ እኛ ለእግዚአብሔር አናበላም፣ ለድሃ ነው የምንሰጠው ይላሉ። ሕጉን እኮ እያከበሩ ሰው እንዲህ ብሎ ይመሰጣል።
አሁን እግዚአብሔር ደንቋችሁ ያውቃል? ይኸውላችሁ፣ ቆይ አንድ ነገር ልንገራችሁ። እኛ እኮ አዳፋ ልብስ የለበሰ ጎልዳፋ ንግግር ያለውን ሰው ዘመድ ነው ስንባል አውቀዋለሁ ነው የምንለው አይደል? እንደዚያ እኮ ነው የምንለው እኛ፣ እንደዚያ እኮ ነው የምንለው። እግዚአብሔር ግን ይኸውላችሁ የእኛ አባት ሲባል አያፍርም። የእኛ አባት ሲባል እንዲሁ የእኔ አባት ሲባል አለማፈሩ እንዴት አያፍርብኝም በጣም ብላችሁ መደነቅ አለባችሁ። እንዴት ፈጠረኝ፣ እንዴት መልኩን ሰጠኝ በሉ እስቲ እንደው በእውነት ማለት ነው። እንዲያው አንድ ቀን ምሳ እኮ የጋበዘ ሰው ይደነቃል። መልኩን የሰጠ እግዚአብሔር እንዴት አይፈጠርም? የእኛን መልክ ይዞ የመጣ እንዴት አይፈጠርም? ስጋውን እስኪቆርስ ያጠገበ፣ ደሙን እስኪያፈስ ያረካ እርሱ እንዴት አይደነቅም? እግዚአብሔርን ካደነቃችሁ የዓለም ፍቅር ከልቡናችሁ ውልቅ ብሎ ይጠፋላችኋል። እግዚአብሔር የሚደንቀው ሰው ዓለም ሊደንቀው አይችልም። እግዚአብሔርን ማድነቅ ያጣ ሰው ግን በዓለም ፍቅር ይወጋል። ቃለ አንክሮ ማለት እሱ ነው። ትሕትናውን ማድነቅ፣ ኦ ትሕትና ዘመጠነ ዝትሕትና፣ እያወቀ እንዳላወቀ አልዓዛር በየት ነው የተቀበረ ማለት፣ ዘይትዐጸፍ ብርሃነ፣ ብርሃንን የሚጎናጸፍ ጌታ፣ ለሰማይ ከዋክብትን ለምድር ጽጌያትን ልብስ አድርጎ የሰራ ፈጣሪ ራቁቱን እያለቀሰ በቤተልሔም በከብት መሃል በብርድ መወለድ ተመልከቱ። ወደ ምንድን ነው? ወዘባነ ደመናት ይከይድ፣ አባ ጊዮርጊስ ነው። ደመናትን እንደ ጫማ አድርጓቸው ይጓዛል። ተመልከቱ። ዘበአፍራሰ እሳት ይጼዐን፣ በእሳት ሰረገላ የሚረማመድ፣ ደመናትን ጫማ የሚያደርግ፣ ዘየሐውር በክነፈ ነፋስ፣ በነፋስ ክንፍ የሚበር እርሱ በኪሩቤል ሰረገላ መጥቆ ልቆ ተመስግኖ የሚኖር አምላክ ከእናቱ ጋር ተሰዶ ምዕረ በገቦኪ ምዕረ በዘባንኪ፣ በጎኗ ሲደክማት በጉያዋ እየታቀፈችው ሲደክማት ልጄ እስቲ ትንሽ ተራመድና አግዘኝ እያለችው ድንኩል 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 ይልና ሲደክመው የቀሚሷን ጫፍ ይዞ ወደ ላይ ቀና ብሎ እዘኝ እያለ የሚያለቅስ እርሱ ነው ክርስቶስ ማለት። ትሑት ማለት እርሱ ነው። ከድሆች ጋር ድሃ የሆነ፣ ከበሽተኞች ጋር ደዌያቸውን የተቀበለ፣ ከተራቆቱት ጋር የተራቆተ፣ ከስደተኞች ጋር የተሰደደ፣ ግን የስደተኞች ተስፋ፣ ግን የተራቡት ምግብ፣ ግን የታመሙት ፈውስ፣ ግን የሙታን ሕይወት እርሱ ክርስቶስ ይህን ሁሉ ያደረገ ትሑት፣ በዚህ ትሕትናው መደነቅ፣ የማይታመመው መታመሙ፣ የማይሞተው መሞቱ፣ ልብሰ መድኃኒት ክርስቶስ መራቆቱ፣ ይሄንን ሁሉ ማድነቅ፣ በኪሩቤል ጀርባ ላይ እየተመሰገነ ከመቃብር ውስጥ እንዲሁ እኔ ቢሆን እሺ ብዬ እቀበራለሁ እንዴ? እንዴት ብለን እንቀበራለን? ኪሩቤል ቅዱስ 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 እያሉ፣ ዮሴፍ ኒቆዲሞስ ደግሞ ቅዱስ ቅዱስ እያሉ ገንዘው ወደ መቃብር ይዘውት ሲሆን አፈር በታች አሁን አምላክ ይገባል ልቀበር ብሎ ይህንን ትሕትና ማድነቅ፣ ኦ ትዕግስት ዘመጠነዝ ትዕግስት፣ ትዕግስቱን ማድነቅ፣ ትዕግስቱን። አሁን እኛ እኮ እግዚኦ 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 እግዚኦ፣ እኛ እኮ ችኩልነታችን፣ ቁጣችን፣ አንድ ነገር ብትናገሩት እኮ ሰው እንዴት ያደርጋል? አሁን እዚህ ላይ በዚህ ሳልፍ እኔ ብል እምኔ ላይ ምን አይተህብኝ ነው የምትተፋብኝ? የማይጻፍ ክስ፣ የማይመዘዝ ዱላ የለም። ክርስቶስ ግን ከፊቱ ላይ ነው የተተፋበት። እሱ በደሙ ዓለምን የሚያነጻ አምላክ ማለት ነው። እየተገረፈ ትዕግስት፣ እንዳላዋቂ እያሾፉበት ትዕግስት። ይሁዳ የልቡን በልቡ አድርጎ መምህር ደህና ዋልክ፣ መምህር ሰላምታ ይገባል፣ ወዳጅ የመጣ እቅፍ ገመና ተንኮሉን እያወቀ ትዕግስቱ፣ አንተ የሰላም አምላክ እኔን በጉ ይሉት ትስመኛለህ ብሎ ስንጥቅ ማድረግ ይችል ነበረ። ቅድም መምህሩ እንደነገሯችሁ እንደ ዳንኤል እነዚያን ሁለቱን ረበናት እንደሰነጠቃቸው ይሁዳን ክርስቶስ አልሰነጠቀውም። ያን ያላደረገው ለምን ይመስላችሁ? ትዕግስቱ። ለሁላችንም ትዕግስቱን ያድለን። ዓለምን የምታሳርፈው በሉ በሉ እንጂ፣ ዓለምን የምታሳርፈው፣ ዓለምን የምታሳርፈው ሁላችንንም ያሳርፈን። እረፍት ምንድን ነው? ነገ እንማራለን። ወስብሐት ለእግዚአብሔር።